መቼ ነው ወደ ጌታ የመጣኸው? 30 ዓመት ሆነ። Wow! እዛን ጊዜ እንደው ጡት ትጠባ ነበር? Wow! ጌታ እንኳን አስመለጠ። እግዚአብሔር እንኳን አስመለጠ። አልሰሙም እንዴ? ለምን ይሄ ከጡት አምልጬ ያለው እዛን ጊዜ አረቄ ጠጣ ነበር አለ። ለዚህ መቼስ አሜን አትሉም እና እንኳን ዝም አለ። ያዘው እንትን። አዎ። እና ከዛ እንዴት ነው ወደ አገልግሎት የተጠራው?
ጠሪው ጌታ ተናግሮኝ ነው። ጠሪው ጌታ።
ምን ታደርግ ነበር እዛን ጊዜ?
ነጋዴ ነበርኩ።
ምን ትነግድ ነበር?
ወይ ብዙ፣ ወደ ሶስት ንግድ ነው የነበረኝ።
Wow!
ያ የሚታወቅ ነው። ይሄ ምናልባትም ከጎንደር ካዘዞ የመጡ ሊያውቁ ይችላሉ። እና ሶስት ንግድ ነው የነበረኝ። I had a very fat wallet, doctor.
Okay። ምን ምን ነበር?
አንወጣም። ከዛ ከገባን ሶስት አራት አይነት ጎበዝ ነኝ። የንግድ እይታ በጣም ነው የነበረኝ። የንግድ እይታ እና የንግድ ብልት ሁሉ አውቃለሁ። የቢዝነስ ብልት እና ስልት ከትጋት ጋር።
Wow!
አዎ።
ከዛ ነው ጌታ የጠራ።
ከዛ ነው የጠራኝ ጌታ።
እና እንዴት ነው የጠራ? ምንድን ነው? What was ምንድን ነው? እንዴት ነው ከዛ ይሄንን ሁሉ እርግፍ አድርገህ እንድትወጣ ያስወሰነ ምንድን ነው?
ያው ወደ ቤቱ ከመጣሁ በኋላ፣ ወደ ሙሉ ጊዜ አገልግሎት ከመጣሁ 22 ዓመቴ ነው። ከዛ በፊት በነበሩት 8 ዓመታት እግዚአብሔር በተለያየ መንገድ ይናገረኝ ነበረ እና ስለዚህ እረኛም እንደምሆን፣ አስተማሪ፣ ጸሐፊ እንደምሆን፣ በቴሌቪዥን እንደማገለግል እነዚህ ነገሮች ሁሉ አስቀድሞ ነው ጌታ ሲናገረኝ ነበር። እና በኢትዮጵያ መጋቢት 12 በ95 ነው ብዙ መጽሐፍ ትጽፋለህ፣ በቴሌቪዥን ትሰብካለህ ብሎ እግዚአብሔር የተናገረኝ። እና የ3 ቀን ጾም ጸሎት ነበረኝ ሙሉ ጊዜ ከሰጠሁኝ በኋላ ማለት ነው። ወደ ሙሉ ጊዜም በቃ ጌታ ለወንጌል ስራ እፈልግሃለሁ አለኝ። እና አንድ ትምህርት እየነገድኩም ትምህርት ልማር ተመዝግቤ ነበረ በኢትዮጵያ 91 ዓመተ ምህረት። እንዳትማር አለኝ ጌታ፣ ለአንተ ሌላ ትምህርት አዘጋጅቻለሁ አለ። ስለዚህ ጠበቅኩት። እንዳለው የመጀመሪያ ዲግሪና ሁለተኛ ዲግሪ ማስተማረኝ ጌታ ወደ አዲስ አበባ አምጥቶ እና እዛ የዛሬ 14 ዓመት ሁለተኛ ዲግሪ ጨርሻለሁ።
ስንት መጽሐፍ ነው የጻፍከው?
ስንት መጽሐፍ? አሁን ማተሚያ ቤት ከሚገባው ጋር 24 እና 24ኛ እና 25ኛው ሊገቡ ነው።
Okay። ስማቸውን እንደው አንዳንዱን ብትነግረን።
ስማቸው እግዚአብሔርን ማወቅ የሚል አለ። የዘመነ ፍጽምት ላይ አራት መጽሐፎች ነው የጻፍኩት። አንደኛው ለእርስዎ ነው መታሰቢያ የሆነው የዮሐንስ ራእይ። እሳቤ ላይ mindset ላይ ሰርቻለሁ። እንደገና ይሄ Citizenship and Christianity፣ Politics and Christianity፣ Responsibility of Believers in the Society፣ እሱ ላይ የሚያወራ መጽሐፍ ሰርቻለሁ። ሰውን መስራት ወይም Life Work or Human Construction የሚል መጽሐፍ፣ የፈረሰ ማህበረሰብ እንዴት እንደሚሰራ፣ የፈረሰ integrity፣ የፈረሰ ትዳርም እጮኝነትም የሚንገዳገድ፣ ምናልባት እነሱ ነገሮች ሁሉ የሚነካ revival ላይ ሶስት፣ Revival ቅጽ 1 የመንፈስ ሽውታ፣ Revival ቅጽ 2 እግዚአብሔር የወለደው revival፣ Revival ቅጽ 3 የሚናፈቀው ተሃድሶ፣ The Renewal We Need or The Renewal We Expect የሚል መጽሐፍ፣ የእሱ አራተኛ volume አለው Revival። Bringing Holistic Transformation የሚል መጽሐፍ፣ እሱ ደግሞ እየተሰራ ነው። አንባቢ ካለ ለ Easter ይደርሳል እሱ መጽሐፍ እግዚአብሔር ፈቅዶ ብንኖር። ሁለንተናዊ ሽግግር ወይም ሁለንተናዊ ለውጥ ማምጣት በፖለቲካውም በአስተዳደሩም ማህበረሰብ አቀፍ የሆነ ሽግግር ማምጣት የሚሉ እነዚህ ናቸው። እግዚአብሔር የሚቀበለው አምልኮ የሚል መጽሐፍ ሰርቻለሁ።
አግብተሃል?
አዎ፣ ያውቋት የለ የወዷት የለ በጣም ቆንጆ ሚስት።
እንደው ይሄ ህዝብ እንዲያውቅ ብዬ ነው።
በጣም ጎበዝ፣ በጣም ጎበዝ፣ ጎበዝ ሲባል ወደር የሌላት። እነዚህን ጽሁፎች የጻፍኩት እሷ እዚህ መምጣቴንም አትፈልገውም፣ የትም ቦታ ወጥቼ እንዳገለግል። ምክንያቱም ለአገልግሎት የምትሄድበት፣ ለአገልግሎት የምትዘጋጅበትን ብትጽፍበት እስከ 50 ትደርሳለህ። በጽሁፍ ትውልድ እንድረስ። ጅማ መሄዴም ጋምቤላ መሄዴ መቀሌ ሄጄ ማገልገሌን አትፈልገውም ባለቤቴ። እና ምንድነው full time author በመሆን ነው እነዚህን የሰራው። ስለዚህ ይሄ ነገር ከሚጨነግፍ በእኔ ደሞዝ ሽሮ እየበላህ ደሞዝ ብለህ church ም theology college ማስተማር ሞክር ነበረ። ስለዚህ ለሽሮ የኔ ደሞዝ ይበቃል፣ የትም ቦታ አትባክን፣ full time author ሁን ስላለችኝ ነው። እና ስብሰባ ግምገማ ምናምን እሱም ያፍንሃል ብላ በእሷ ጥረት ነው የተጻፈው። እና እንደው ለአባባል አይደለም፣ ለአባባል አይደለም። እና ቃላት ሊገልጠው አይችልም የእሷን commitment፣ የእሷን ትጋት። እና በጣም ታላቅ ሴት ነው እግዚአብሔር የሰጠኝ። ክብር ለጌታ ይሁን።
እግዚአብሔር ይመስገን። ጌታ።